ቆይ ማንን ነው እያስፈራራሽ ያለሽው? አንቺ ማንን ነው እያስፈራራሽ ያለሽው? ልጄን አፍና ልትገድላት ከሞከረች ሴት ጋር የሆነ ነገር ለማድረግ ከሞከርኩኝ የተረገምኩኝ ልሁን። እንደምሞት ባውቅ ራሱ ያ ትልቅ ቤት ላይ ላይ ቢፈርስ እንኳን ከልጄና ከልጅ ልጄ ጋር እዛ ፍርስራሽ ውስጥ እቀበራለሁ እንጂ ለልጅሽም ሆነ ለዛች እባብ ምንም ነገር እንደማላደርግላቸው እወቂ። አላደርግም። ይሄንን ጭንቅላትሽ ውስጥ አስገቢው። ዓለም በላዬ ላይ ብትደረመስብኝ ራሱ አላረገው። ብሞት እንኳን አላረገው።
እማዬ አሁን ደግሞ ምንድን ነው? ቆይ እማዬ ልታሳብጂኝ ነው እንዴ? ከዚህ ሴትዮ ጋር ምንድን ነው የምታደርጊው? ደግሞስ ምንድን ነው የምታወሩት?
መጀመሪያ እኔ እዚህ ቁጭ ብዬ ነበር። እሷ ደግሞ ቢንያዝ ጋር ልትሄድ ኬክና ጣፋጭ ነገር ለመግዛት ወደዚህ ገባች። ልክ እንዳየችኝ መጥታ ተቀመጠች። መቼም ይሄ ሁሉ ሰው እያየ ተነሽና ሂጂ አልላት። እንደምንዛመድ ነገረችኝ። ውይ ልጇንና አማቿን አደነቀቻቸው። መቀባጠር መቼም ልማዷ ነው። ውይ አይ ውይ ልጄ በታይቺ ምስጥ የሆነች ሴትዮ እየጮኸች ጭንቅላቴን ብጥብጥ አደረገችው። አይ ና ልጄ ወደ ቤት አደርሰኝና ትንሽ ተኝቼ ህመሙን ላሳልፈው።
እሺ ሜሞ ስንት ነው ሂሳብ?
አመሰግናለሁ ልጄ።
ና ውሰድ።
ባልሽ ተመልሶ መጥቷል፣ ግን የልጅሽ አባትስ እዚህ የለም። እንደፈለግሽው ከዚህ ቤት ወጥቼ ልመለስ ነው። እውነቱን ልትነግሪኝ ዝግጁ ስትሆኚ ነይ።
በል እንሂድ።
በእውነት ልጄ በድጋሚ በዚህ በኩል አላልፍም። ይኸውልህ ይቺ ቆሻሻ እኔ በተቀመጥኩበት መጥታ ተዛምደናል ምንትስ ብላ ስንቱን ነገር ቀበጣጠረች መሰለ።
እሺ በቃ እማዬ እርሺው በቃ እሺ።
ቢሆንም ግን ይሄንን ለሚስት እንዳትነግራት የኔ ልጅ። ልጅቷ ሁሉ ነገር ላይ ሙጭጭ ነው የምትለው። በዛ ላይ ስሜታዊ ናት።
እህቴ የምታውቂው ነገር እያለ የማትነግሪኝ ከሆነ
ማወቅ አውቃለሁ፣ ግን አንተ የምታውቀውን ነው እኔም የማውቀው።
ልጄ በድንገት ሀሳብህ ወዴት ሄደ? ይህን ጉዳይ ለሚስትህ እንዳትነግራት እያልኩህ ነው። ሰምተኸኛል አይደል? በልና ና ወደ ቤታችን እንግባ።
እማዬ አንቺ ግቢ፣ እኔ ትንሽ ቆይቼ እመለሳለሁ።
እሺ እንግዲህ።
እህት ቢናስ አምጪ ላግዝሽ።
አመሰግናለሁ ያሲን።
እንግዶችሽን ቤት ትተሻቸው ነው እንዴ ወጣሽው?
አይ ልጄ፣ የምን እንግዳ ነው ደግሞ?
እንግዳ የለሽም ማለት ነው?
አይ ውዴ፣ ረሳኸው እንዴ? አማቼ እኮ ቤት ናት። ሌላ እንግዳ የማስተናግድበት ምንም አቅም የለኝም። ምን ነበር ልትነግረኝ የምትፈልገው ነገር አለ እንዴ?
ያው ምን መሰለሽ የእህት አዛን አዲሱ ስልክ ቁጥር አለሽ እንዴ?
ፍጠን ፍጠን፣ ቶሎ መድረስ አለብኝ። የደወልከው ለቀረጻው ከሆነ
እኔ ነኝ እህቴ። ስልክሽን ከጎረቤትሽ ተቀብዬ ነው። ሰፈር ነው ያለሁት እና በጣም ቅርብ ነኝ። ላናግርሽ እየመጣሁ ነው።
ያሲን፣ ይኸውልህ አሁን አስቸኳይ ነገር አለብኝ።
እሺ እህቴ እጠብቅሻለሁ። ጉዳይሽን እስክትጨርሽ እጠብቅሻለሁ።
እሺ እሺ። እና ታዲያ መናፈሻው ጋር ያለው ትልቁ አበባ ማስቀመጫ ስር ቁልፍ አለ። ትርፍ ቁልፍ ነው። ውስጥ ገብተህ ጠብቀኝ እሺ። እኔ ቶሎ እመጣለሁ።
እሺ።
እሺ ፍጠን።
እንኳን ደህና መጣችሁ። ግን አባታችሁ እስካሁን ድረስ አልመጣም።
ወይዘሮ ከሪሜ የት ናት?
ክፍሏ ናት።
እንኳን ደህና መጣችሁ። ምን ነው የምትፈልጉት ነገር አለ እንዴ?
አዎ ወይዘሮ ከሪሜ፣ የምንፈልገው ነገር አለ።
ካላስቸገርንሽ።
መልስ እንፈልግ።
የት ናቸው?
እናትና እህትሽ ሁለቱም ቀደም ብለው ወጥተዋል። ምን ሆነሻል?
ያዝና ሲናን።
እነሱ ወይዘሮ ከሪሜ ክፍል ናቸው።
ሰምቼ ሳይሆን ጋዜጣውን እኔ ራሴ ነኝ ባይኔ ያየሁት። ማለት ትንሽ ግር ይላል። ስለዚህ ምን መጠየቅ እንዳለብኝ ራሱ አላውቅም።
ከዚህ በኋላ እዚህ ነገር ውስጥ ጠልቆ መግባት አያስፈልግም። ቆይ ግን ለምንድን ነው ስለ ሁለታችንም ይህን ያህል መረጃ ከአልጋሽ ስር መያዝ ያስፈልገሽ?
እኔ አለኝ። ሁለታችሁም የምትፈልጉት መልስ እኔ ጋር አለ። እኔ
ሁለታችንም የምንፈልገው ጥያቄ መልስ አንቺ ጋር አለ አይደል? እንደዛ ነው።
አዎ፣ እኔ
አንቺ ምን ሐዛን፣ አንቺ ምን?
በቃ ዋሽቻለሁ።
ዋሽቻለሁ? አልገባኝም።
አሁን በጣም ነው ያፈርኩት። ግን
ምንድን ነው ያሳፈረሽ ሐዛን? ልትመልሽልን ትችያለሽ?
ቆይ ሲናን፣ እስኪ እሷን እናዳምጣት።
ወንድሜ ለምንድን ነው የምናዳምጣት? የምን እፍረት ነው? የምን ውሸት ነው የምታወሪው?
እኔ ነኝ ያያችሁትን ጋዜጣ የሰበሰብኩት። እሺ፣ እኔ ነኝ የሰበሰብኩት።
እዚህ ምን ትሰራለህ?
እህትሽን ላናግራት መጥቼ ነው።
ምን ማለት ነው? እህትሽን ላናግራት መጥቼ ነው ማለት? እንዴት ነው የገባኸው? የእህቴን ቤት ቁልፍ ከየት አግኝተኸው ነው?
ስሚ፣ ለአንቺ ምንም ማብራራት አይጠበቅብኝም። እህትሽን ጠይቂያት።
ደግሞስ ከእህቴ ጋር ምን ሊኖርህ ይችላል? ንገረኝ። ምን? ይኸውልህ የቱንም ያህል አስፈላጊ ነገር ቢሆንም ግን አሁን ከዚህ ውጣ።
እኔ የማጣራውን ነገር ለምንድን ነው እንደዚህ የምትፈሪው?
ምን እያልክ ነው?
ፊትሽ ላይ የተለቀለቅሽው ሜካፕ ለብዙዎች የሚበቃ ነው። ጸጉርሽም ተለይቷል። ግን የፈጣሪ ስራ የሆነው ገንዘብ ሊቀይረው የማይችለው አንድ ነገር አለ። እሱም ዓይንሽ ነው ወይዘሮ ኤጄ። ዙሪ ዙሪ። አዎ እንደሱ ዙሪ። ዓይንሽን ከኔ ላይ አሽሺው። ምናልባት ነገሮችን ከዓይንሽ ስር መደበቅ ትችይ ይሆናል።
ይኸውልህ አሁን አንተ
አሁን እኔ ምን ነው ጉረኛው አማቼ ፊት ለፊት መስመሬን በጣም አለፍኩኝ? አ እንደዛ ነው።
ፊትህን እያዩ ለማውራት መጀመሪያ ራሱ የኔ ስህተት ነው።
ለምንድን ነው እህትሽን ለማናገር መምጣት ይህን ያህል ያስፈራሽ?
እውነት ለመናገር አሁን በጣም እያፈርኩ ነው። ማለቴ እንደዚህ ያለውን ነገር ለመናገር ለእኔ ትንሽ ግር የሚል ስሜት አለ።
ተይ እባክሽ፣ የእውነት እጅግ ግራ ያጋባል ሐዛን።
ሲናን፣ ያው ስለዋሸሁ
በጣም አዘንሽ አይደል? በጣም አዘንሽ። ወይም አሁን እኩል ነን ሐዛን እ? ስለዚህ አብቅቷል ልትይ ነው።
እንደሱ ልል አልነበረም።
ይሄን ለማብራራት ከመሞከር ይልቅ እኩል ነን ብትይ ስሜት ይሰጣል።
በእርግጥ ስሜት የማይሰጥ ነገር እንደሆነ አውቃለሁ።
ግን አሁንም ድረስ ለምን እነዛ ምስሎች ሰብስበሽ እንዳስቀመጥሽ ማብራሪያ እፈልጋለሁ። ታውቆሻል አይደል?
አውቃለሁ። ምክንያቱም የማይመስል ነገር ስለሆነ፣ ማለት ይሄ የማይመስል ነገር ነው።
ራስሽ ወይዘሮ ከሪሜ የእኛ ምስል ያለበትን ጋዜጣ እንደሰበሰበች ነግረሽ ነበር አይደል እንዴ? ግን እኔ ቤት ስመጣ ያየሁት የወንድሜ ምስል ብቻ ነው፣ የእኔ የለም። አሁን አንድ ምክንያት ብቻ ስጭኝ ሐዛን። የወንድሜ ምስል ያለበትን ጋዜጣ የሰበሰብሽበት ምክንያት ምን እንደሆነ አሳማኝ ማብራሪያ ንገሪኝ።
ይህን ለማድረግ ምንም አሳማኝ ማብራሪያ የለውም። በቃ ያው እንዲሁ ችክ ብዬ ነው። ያው ከሆቴሉ ክፍል ጉዳይ በኋላ
ችክ ብለሽ ወንድሜ ላይ
እናቴና ከሪሜ ከኛ የሆነ ነገር እየደበቁን ነው። እኛ ማለት እኔ እናንተ የከሪሜን ጉዳይ ልንፈታው እንችላለን፣ ግን ጉዳዩ ከአንተ ጋርም የተያያዘ ነው። እሱን አውቃለሁ።
ከወንድሜ ልክፍት ይዞሻል። እንደዛ ነው?
እንደዛ እንደሚመስል አውቃለሁ። ግን
አይ በቃሽ ሐዛን፣ አንቺ እንደዛ እንደሚመስል ምንም አልታወቀሽም። አይ ምንም አታውቂም
ሲናን፣
ወንድሜ። ምንም ነገር እንዳትለኝ እሺ። አሁን መቋቋም አልችልም።
አሁን ነው ትክክለኛው ሰዓት። አይታይህም እንደ ይሄ ነገር ዝም ብሎ ጨዋታ መሆኑ?
አዎ ወንድሜ፣ ሐዛን ተመሳሳይ ነገር ነው እያለች ያለች
ተመሳሳይ ነገር ነው ያለችው፣ ግን ደግሞ ልጅቷ ውሸቷን ነው።
ወንድሜ። እሱንማ ከዋሸችን ቆይታለች። ገባህ አይደለ? ሁሌም እንደዋሸች ነው።
ቆይ አንዴ፣ የእውነት ይሄንን ነገር አምኛለሁ ብቻ እንዳትለኝ ወንድሜ።
ማንንና ምን ማመን እንዳለብኝ በእውነት ምንም አላውቅም። የምር ምንም የማውቀው ነገር የለም።
ሲናን፣ ወደ ራስህ ተመለስ። ምክንያታዊ ሰው ለመሆን ሞክር፣ በፈጠረ አምላክ።
ምክንያታዊ ነው ያልከው? ምክንያቱን አንተ ፈልገው ወንድሜ፣ እና ስታገኘው ንገረኝ እሺ።
ምንድን ነው ያደረግሽው አንቺ ልጅ? ቆይ አሁን ልጆቹ ምን ሊያስቡ ነው? ንገሪኝ። የወንድሙን ምስል ስትሰበስቢ እንደነበር ነው የነገርሽው። አሁን ይሄ ትክክለኛ አባባል ነው?
በጣም ይቅርታ፣ እኔ እንደዚህ ባለው ጉዳይ ላይ እንዳንቺ አይደለሁም። የምለው ይገባሻል አይደል?
እነሱን ለመጠበቅ ስትይ ራስሽ ላይ ምን እንዳደረግሽ ተመልከቺ። እስኪ ልብ ብለሽ ተመልክተሽዋል? ግን
ይሄ የእኔ ማንነት አይደለም። ሌላ ሰው ነው የሆንኩት። ውሸታም ነው የሆንኩት። ግን አንቺ በምትመርጪው መንገድ አይደለም። ሲናን በእኔ ላይ ምንም ጥርጥር የለውም።
ሐዛን፣ አንዴ አብረሽኝ ትመጪ እባክሽ።
አምላኬ ሆይ ምንድን ነው የሚሻለው? እባክህ እርዳን ፈጣሪ።
ከሆቴሉ ክስተት በኋላ ከኔ ልክፍት ይዞሻል። ስለዚህ ስለ እኔ ሕይወት ነገሮችን ለማጣራት ወሰንሽ ማለት ነው።
እንደዛ ነው። ከአንድ ቤት ወደ ሌላኛው ቤት የምትወስጂው የሚገርም ፋይል ነው ማለት ነው። እና ስለዛ ሆቴል ክፍል ክስተት እውነታውን ካወቅሽ በኋላ እንኳን ራሱ በጭራሽ ልታዪ ያልቻልሽው ጉዳይ ሆነ። ቆይ ለምንድን ነው እንደዚህ የምትሆኚው?
እኔም
አንቺ መቼም ይህንን ተራ ውሸትሽን እንዳምንሽ በፍጹም አትጠብቂም አይደል አዛን?
ብራቮ! እኛ ላይ በር ለመቆለፍ ጨካኝ ልብ አለሽ፣ ግን በዛውም ልክ ፈሪ ነሽ። እህትሽ እንዳላናግራት ትፈሪያለሽ። ውይ ይቅርታ፣ ልብ የሚለውን ቃል ከአንቺ ጋር አብሬ የተጠቀምኩት አይደል? ስህተት ሰርቻለሁ።
ልብን ያልከው የኔን ልብ እንዴትም ለማወቅ አትችልም። ገባህ አይደል?
እነሱን ቃላት ለባልሽ ብቻ ነው ለመናገር የምትችይው።
ይበቃል። ስለ ባሌ ምንም ነገር ማውራት አትችልም።
አምላኬ፣ አዎ አልችልም። ለነገሩ አልችልም። ስሙ ለእኔ በጣም ይበዛብኛል። ትልቁ አባት ሀዚም ኤጌማን ነው አይደለም? የኤጄ ኤጌማን ባለቤት፣ ያልተወለደው ልጁ አባት።
ለምንድን ነው አሁንም እዚህ ጨዋታ ላይ ያለ ነው? ለምንድን ነው ያቺን ሴት እየጠበቅሻት ያለሽው?
እመነኝ፣ ሴትዮዋን አልጠበቅኳትም።
እና ማንን ነው እየጠበቅሽ ያለሽው?
ውስጥ መናገር ያለብኝን ነገር በሙሉ ተናግሬያለሁ። የሆነው ሌላ ነገር የለም።
የማትሆኚ ውሸታም ነሽ። ተመሳሰለብሽ አይደል? ቢያንስ እንደኔ እንኳን የማትሆኚ ውሸታም ነሽ።
ከዚህ በኋላ ስለዚህ ነገር ማውራት አልፈልግም።
የፈለግሽውን ያህል መሸሽ ትችያለሽ። እውነታው ውስጥሽ ካለ ግን አንድ ቀን አምልጦሽ ይወጣል።
ያዝ።
ያዝ። ስሜን በደንብ አውቀዋለሁ። የማላውቀውን ነገር ንገርኝ እባክሽ። በየትኛውም ጊዜ ይሁን ይህን የማይመስል ታሪክ እንዳምን አትጠብቂ። ምንም ያህል ብጥር ያለም። አሁንም መዘላበዱን ተይና ለማን እየተከላከልሽ እንደሆነ ንገሪኝ።
በጣም ይቅርታ አቶ ጄሱር፣ ለረጅም ሰዓት አስጠበቅኩ። ይሄ የቀድሞ ሰፈሬ ነው እና እህታቸው ፋዚሌት ስለናፈቀቻቸው ያም ይሄም በወሬ ይዘዋት ነው። ውይ ብዙ ሰዎች ገንዘብ እንድሰጣቸው፣ አንዳንዶቹ ውለታ እንድውልላቸው፣ አንዳንዶቹ ደግሞ ለልጆቻቸው ስራ እንድፈልግላቸው ሲጠይቁኝ ነበር። ሁሉም የራሱን ፍላጎት እንዳሟላ ሲጠይቀኝ ነበር። ውይ የአቶ ሀዚም የጌማን አማች መሆን ከባድ ነገር ነው። እውነቴን ነው፣ በጣም ከባድ ነው፣ ከባድ ነው። አአ ይሄ የእኛ መኪና አይደል እንዴ?
አቶ ጄይሁን እዚህ ነው።
አሃ አቁም፣ አቁም፣ በል አቁም፣ አቁም፣ አቁም። መስኮቱን ክፈትልኝ። በሰላም ነው አቶ ጄሁን? ለምን መተህ ነው? ወይዘሪት አዛንን ይዛ መተህ ነው?
ወይዘሮ ኤጄን ነው ያመጣሁት። ወይዘሮ ፋዚሌት።
እንጠብቅ። ወይዘሮ ፋዚሌት።
እዚህ ጋር ጠብቀኝ አቶ ጄሱር።
ከዛ ቤት ከወጣሁ ጀምሮ አንድ የሆነ ማወቅ የምፈልገው ነገር አለ። ሆድሽ ላይ እጄን ሳስቀምጠው
አንድ እርምጃም ቢሆን ወደ እኔ እንዳትጠጋ።
ምንም እፍረት አልተሰማሽም? እ? የልጅሽ አባት እንዳልሆንኩኝ ውስጥሽ በደንብ ያውቀዋል። ግን እንደዛ እንዳስብ አደረግሽኝ። ምንም እፍረት አልተሰማሽም? እንደው ስለፈጠረሽ ምንም ነገር አታፍሪም?
ማንን ነው እያወራችሁ ያለችው?
ግን አሁንም ቢሆን የዚህ ልጅ አባት እንደሆንኩ ነው የማስበው።
ከማን ጋር ናት እንዴ? ማንን ነው የምታወራው?
የእኔ ልጅ መስሎኝ ነበር። የኔ።
አይ እሱ ሊሆን አይችልም። እሱ አይሆንም። እሱ እዚህ ምን ሊሰራ ይመጣል? ኧረ አይሆንም።
አንቺ ለዘላለም የኔ እንደምትሆኝ እንደማስበው ሁሉ ይሄም ልጅ የኔ እንደሆነ ነበር የማስበው። ኤጄ።
የማይመስል ነገር ነው ያሲን። ይሄ ሁሉ የማይመስል ነገር ነው።
አዎ ልክ ነሽ ውዴ።
ኤጄ፣
የማደርገው ነገር ሁሉ ለአንቺ የማይመስል ነገር ነው። ለምን እንደሆነ ታውቂያለሽ? ምክንያቱም ይሄ ባዶ ስለሆነ።
ልጄ በሩን ክፈቺው! ልጄ በሩን ክፈቺ! ልጄ።
ያ ያለሽበት ቤት በሚሊዮኖች የተሞላ ስለሆነ የገንዘብ ችግር የለብሽም።
ቆይ እሺ፣ አንተስ ልብ ያሲን እ? በጭካኔ የተሞላው ልብስ ምን ሊባል ነው? በላ መልስልኝ፣ መልስልኝ።
በር አለመክፈት ምን ማለት እንደሆነ ቆይ አሳይሻለሁ፣ አሳይሻለሁ። ምን አይነት ጣጣ ነው?
ልቤን ጨካኝ ብለሽ ለመናገር የምትችይ ሰው አይደለሽም።
ግን ደግሞ ሞኝ ልትይኝ ትችያለሽ። ምክንያቱም ሞኝና ደደብ ስለሆንኩኝ እህትሽ ባለችኝ አንዲት ቃል ብቻ ነው እዚህ ድረስ የመጣሁት።
ኤጄ እንግዲህ አታሳብጅኝ። ይህንን በር ክፈችው። ይኸውልሽ አለቅሽም፣ ትሰሚኛለሽ? በሩን በፍጥነት ክፈችው።
ከእህትሽ ጋር ስናወራ ስለ ልጁ አንተም የምታውቀውን ነገር ነው እኔም የማውቀው ብላኛለች።
ከማን ጋር ነው እያወራሽ ያለሽው?
ለዛ ስል ነበር እዚህ የመጣሁት። ግን አሁን እዚህ ስደርስ በሰማሁትና ይህንን አስቀያሚ ፊትሽን ሳየው ለመስማት የነበረኝ ጉጉት ጠፋ።
ልጄ በቃ አታናጅኝ። ኤጄ እውነት አታበሳጭኝ። ይህንን በር ክፈችው። ይኸውልሽ ጉድ ነው የምሰራሽ። ይህንን በር ክፈችው።
በይ አሁን እናትሽ ጋር ሂጂ እሺ። ነገሩን እናሳጥረው። ያው ይህንን ነገር ሄዳ ለባልሽ እንዳትነግረው ማለት ነው። ሂጂ።
በእርግጥ አንተ እንደዛ አይደለህም። እኔን ጨካኝ ብለህ ልትናገረኝ የምትችል ወንድ አይደለህም። ምን እንደሆነ ታውቃለህ? እንደውም ወንድ ራሱ አይደለህም።